ሰላም አጥተን ስንገባ ስንወጣ ከቤት ከስራ ከአካባቢ አንዳንድ ጊዜ ወደ ቤተክርስቲያን መተን ጭምር ሰላም የሚያሳጡ ነገሮችን ስንሰማ መረጋጋት ሲያሳጣን፣ ታዲያ በእያንዳንዳችን ቤት በገና ደርዳሪ የሚያሳርፈን እፎይ የሚያስብለን አያስፈልግም ትላላችሁ? አያስፈልገንም ወይ? የእነዚህ ሁሉ ልጆች ቤት እኮ በገና ሲደረደር የሚያስጨንቅ ሳይሆን የሚያስደስት መንፈስ ነው ያለው።
ስማኝ አገሬ፣ ተው ስማኝ አገሬ፣ ስማኝ አገሬ፣ ተው ስማኝ አገሬ፣ ስማኝ አገሬ።
ድሮ ድሮ በገና በሬዲዮ አብይ ጾም ሲገባ በሬዲዮ ነው ላይ ሊያውም ይሰማ የነበረው። ሽማግሌ ይመስል ድሮ ድሮ አበዛ ገና ከመጀመሩ እንዳትሉኝ። ዛሬ ግን በገና ሰዎች በግላቸው ቤታቸው የበገና ደርዳሪ አግኝተው ልጆቻቸው በገና የሚደረድሩበት ዘመን ላይ ደርሰናል።
የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም።
ከእግዚአብሔር ዘንድ ክፉ መንፈስ በሳኦል ላይ በሆነ ጊዜ ዳዊት በገና ይዞ በእጁ ይመታ ነበር። ሳኦልንም ደስ ያሰኘው ያሳርፈውም ነበር፣ ክፉ መንፈስም ከእርሱ ይርቅ ነበር ይለናል።
ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ።
ዛሬ በበገና በጋራ ለማመስገን እንዲህ በገና ደርዳሪዎች ተክተልትለው ወደ አውደ ምሕረቱ እየመጡ ነው። እነዚህን ዘመናት ምናይ አልመሰለንም። ድሮ ድሮ በጣት የሚቆጠሩ በገና ደርዳሪዎች በኢትዮጵያ ምድር በነበሩበት ጊዜ እንዲህ በገና የሚደረድሩ ተተኪዎች እናገኛለን የሚል ተስፋ አልነበረንም። ዛሬ በበገና በጋራ ለማመስገን እንዲህ በገና ደርዳሪዎች ተክተልትለው ወደ አውደ ምሕረቱ እየመጡ ነው። እነዚህን ዘመናት ምናይ አልመሰለንም። ድሮ ድሮ በጣት የሚቆጠሩ በገና ደርዳሪዎች በኢትዮጵያ ምድር በነበሩበት ጊዜ እንዲህ በገና የሚደረድሩ ተተኪዎች እናገኛለን የሚል ተስፋ አልነበረንም። እግዚአብሔር ግን ድንቅ ነውና እሱም ስለ ቸርነቱ የቤተ ክርስቲያን ቁርጠኛ ልጆችም አቅማቸው በሚችለው ሁሉ ጥረት አድርገው ዛሬ በገና የየሰንበት ትምህርት ቤቱ መዘምራን እንዳላቸው ሁሉ የየሰንበት ትምህርት ቤቱ በገና ደርዳሪ እስከ ማግኘት ደረጃ ደርሰናል። ሰው ከቆየ ብዙ ያያል እንኳን ይህን ለማየት አበቃችሁ። በተለይ በእድሜ አባቶችና ታላላቅ የሆናችሁ እናቶችና አባቶች ድሮ ድሮ በገና በሬዲዮ አብይ ጾም ሲገባ በሬዲዮ ነው ላይ ሊያውም ይሰማ የነበረው። ሽማግሌ ይመስል ድሮ ድሮ አበዛ ገና ከመጀመሩ እንዳትሉኝ። ዛሬ ግን በገና ሰዎች በግላቸው ቤታቸው የበገና ደርዳሪ አግኝተው ልጆቻቸው በገና የሚደረድሩበት ዘመን ላይ ደርሰናል። ስለ ሁሉም ይህን ያደረገ አምላካችን እግዚአብሔር ስሙ ይክበር ይመስገን። እግዚአብሔር ይመስገን። ወላጆች ልጆቻችሁ በገና እንዲማሩ፣ ለበገና ጊዜ እንዲሰጡ፣ ለበገና እንዲደክሙ ጥረት አድርጋችኋል። የልጆቻችሁን ፍሬ እያያችሁ ነው። የድካማችሁ ፍሬ እየታየ ነው። ይህ በምድር በምድር በህብረት ከመላእክት ጋር አንድ የሚያደርገንን ዜማ የሚለማመዱ ወጣቶች ነገ ደግሞ የመላእክትን ምግብ የሰው ልጅ ተመገበ እንዳለ ቅዱስ ዳዊት ይህንኑ ምስጋና በሰማይ ከመላእክት ጋር ለመደርደር ከመላእክት ጋር ለማመስገን የተዘጋጁ የደብራችን የሰንበት ትምህርት ቤት በገና ደርዳሪዎች ዛሬ አኮቴት ዘበገና፣ በበገና ማመስገን ወይም የበገና ምስጋና ማለት ነው። ያው እንግዲህ ከቀረጻውና ከማስረጃው ባለፈ መመሰጡ ቢቀድም ጥሩ ነበረ። መመሰጡ ቢቀድም ጥሩ ነበረ። እንደ ድሮ አስተማሪዎች፣ oldies teachers የሚባሉት የድሮ ዘመን አስተማሪዎች ከደብተራቸው ላይ ሰሌዳ ላይ ይገለብጣሉ። እኛ ደግሞ ከሰሌዳ ላይ ወደ እኛ ደብተር እንገለብጣለን። የዚህ ዘመንም መንፈሳውያን መንፈሳዊ ነገሮችን ከአውደ ምሕረትና ከሚያዩባቸው ሚዲያዎች ወደ ቁስ ይገለብጣሉ። ከዛ ከቁስ ወደ ቁስ ይገለበጣል። ሰው በመሃል አስተላላፊ እንጂ ተቀባይ መሆኑ ቀረና እንደው ይበልጥ ወደ መመሰጡ እንድንሄድ መርሃ ግብሩ ከጀመረ በኋላ ዝማሬው እየቀረበ በገና መመሰጥ ይፈልጋል። ከሌሎች መዝሙራት ይልቅ መረጋጋትን ይፈልጋል፣ መመሰጥን ይፈልጋል። ስለዚህ በአቀማመጣችንም በአመጣጣችንም ዛሬ አውቀን አስበን በበገና እየደረደሩ የሚያስመስጡንን እህት ወንድሞቻችንን አብረናቸው እግዚአብሔርን እየተጉ ሊያተጉን እየበረቱ ሊያበረቱን እግዚአብሔርን በጋራ እንድናመሰግን ተሰባስበናል። በእውነት ቅድም እንዳልኩት ይህን ቀን የሰጠን በዚህ መልኩ በፊቱ ተሰባስበን እንድናመሰግን የረዳን አምላካችን እግዚአብሔር ይክበር ይመስገን። ይሄ የበገና ዝግጅት እዚህ እንዲደርስ በየአቅማችሁ ዋጋ ከፍላችሁ፣ ዋጋ ከፍላችሁ ጊዜ ሰጥታችሁ በገና ለመደርደር እንዲሁ ዝም ብሎ አይደለም። የጎን ህመም አለው በገናን መሸከም፣ የጣት ህመም አለው፣ የእጅ መላጥ፣ ውሃ መቋጠር። ልክ ነኝ? አልሞከርኩትም፣ ግን በቅርበት ስለማቀው እነዚህን ሁሉ ታግሳችሁ አንዳንዴ በህልምም መዘመር አለ፣ በህልምም እንዲህ እንዲህ መነካካቱ ሁሉ አለ። ቀናቸውን ሰጥተው ህልማቸውን ጨምረው ለእግዚአብሔር መስዋዕት ያደረጉ ሰዎች መታደል ነውና በዚህ ሁኔታ የተጠናው የተዘጋጀው የበገና ዝማሬ የሚቀርብበት በበገና ለረጅም ሰዓት እግዚአብሔርን በጋራ የምናመሰግንበት ቀን ነው። አኮቴት ዘበገና በደብራችን ደብረ ጽባሕ ቅዱስ ሚካኤል ቤተክርስቲያን ብርሃነ ሕይወት ሰንበት ትምህርት ቤት መዘምራን ይቀርብልናል። ከዚያ በፊት እነሱ እየተዘጋጁ እኔ በእኔ እድሜ ስለ በገና አንድ የማውቀው ታሪክ አለኝ። አንድ የማውቀው ታሪክ አለ። እየሰማችሁ ነው? እየሰማችሁ ነው? 1996 ዓመተ ምህረት አካባቢ በሀገራችን ላይ ያሉ ስድስት ወይ ሰባት የሚሆኑ በገና ደርዳሪዎች ነበሩ። ከነዚህ መካከል ስመ ጥሩ አንጋፋው መጋቤ ስብሐት አለሙ አጋ፣ ዘማሪ ደምሴ፣ ዘማሪ የበገና ደርዳሪና በገና ሰሪ ሲሳይ፣ አሁን የበገና ማስተማሪያና የበገና ስራ ትምህርት ቤት የከፈቱት መምህር፣ ዘማሪት ሶስና እና ዘማሪት የትም ወርቅ ብቻ ነበሩ በዚያ ዘመን የነበሩ በገና ደርዳሪዎች። እነሱም ከወላጆቻቸው በተማሯቸው ትምህርቶች ብቻ በገናን እየደረደሩ ለማመስገን ጥረት ያደርጉ ነበር። ታዲያ በዚያን ጊዜ የደብራችን ሰንበት ትምህርት ቤት አባል የሆነ ወንድማችን የኢዮር ስቱዲዮ ባለቤት ሲሳይ የበገና ነገር በዚህ ሁኔታ ከቀጠለ ነገ እኮ ተረካቢ አይኖረውም በሚል ሀሳብ የተቋቋመ በገናን ለማስተዋወቅ የተቋቋመ አንድ ኮሚቴ እንደነበር አስታውሳለሁ። 1996 ዓመተ ምህረት ሰኔ 20 ቀን በኢትዮጵያ መንበረ ጸባዖት ቅድስት ሥላሴ ካቴድራል ያለበት፣ ማን ነው፣ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ የበገና ኮንሰርት ተዘጋጅቶ ነበር። ሙሉ ቀን እነዚህ በገና ደርዳሪዎች በገና እንዲደረድሩ ስንት ሰዎች ነበሩ ግን? ስድስት ሰዎች። ስድስት ሰዎች ብቻ ተጠርተው በገና ይደረድሩ ነበር የሙሉ ቀን በገና ዝግጅት ላይ። ያንን ጊዜ በጣም ብዙ ጥናታዊ ጽሑፎች ቀርበው ስለ በገና አደራደር በገና የሚሰጠው መንፈሳዊ ጥቅም፣ በገና ሲደረደር ምን አይነት ቅድመ ሁኔታዎች መዘጋጀት አለባቸው፣ ከትውልድ ወደ ትውልድ በገና እንዲተላለፍ ከምዕመናን ምን ይጠበቃል፣ ቤተክርስቲያንስ ምን ማድረግ አለባት በሚል ከአዲስ አበባ ሀገረ ስብከት ጽሕፈት ቤት ጋር በመሆን የበገና ኮንሰርትና የበገና አውደ ጥናት ደግሞ በጀርመን Cultural Institute የጥናት ማዕከል ውስጥ ብዙ ጥናታዊ ጽሑፎችና ስለ በገና የተሰሩ ስራዎች ቀርበው ነበር። በዚያን ጊዜ የነበረው ዝግጅት በጀርመን ድምፅ ሬዲዮ ጭምር ይተላለፍ ነበርና ሰፊ ቅስቀሳ ተደርጎበት ቢያንስ ለነገ ተተኪዎች በየሰንበት ትምህርት ቤት በገና ደርዳሪዎች መገኘትን ማፍራትን ብንችል በሚል ጥረት ተደርጎ ነበረ። በወቅቱ የአንድ ሰው ጥረትና በአዲስ አበባ ደረጃ የአዲስ አበባ ሀገረ ስብከት ያደረጉት ጥረት የሚደነቅ ግን ሌሎችም ምሳሌ አድርገው ሊወስዱት የሚገባ ነው ተብሎ ተወርቶለት በዛው አልቀረም። ቅድም እንዳልኩት እግዚአብሔር በገናን ከፍ ከፍ አድርጎ ዛሬ በገና የሌለበት አጥቢያ ቤተክርስቲያን የለም። በገና ደርዳሪዎች የሌሉበት በአጥቢያ ቤተክርስቲያን ደረጃ በየደብሩ በገና ደርዳሪዎች የበገና ዝግጅቶች የሚያቀርቡ፣ በገና ከአብይ ጾም አልፎ የጥምቀት በዓላትን የሚያጅብ፣ አንዳንድ ቦታም የሰርግ በዓላትንም የሚያጅብ ሆኖ በገና አደባባይ ወጥቶ ተነስቷል። በገና የድል አድራጊዎች ዝማሬ ነው። በገና በተመስጦ ወደ እግዚአብሔር የሚቀርብ የምስጋና ንዋይ ነውና ዛሬ ይህን በማየታችን በእውነት ኢዮር ስቱዲዮ እና መዝሙር ቤት በወቅቱ ለከፈለው ዋጋ፣ ላደረገው ጥረት ይህን ቢያይ ምን ያህል እንደሚደሰት እናውቃለን። አሁንም በዚህ ዝግጅት ላይ መርሃ ግብር ኖሯቸው እየተከታተሉ እንደሆነ እረዳለሁኝ። እንግዲህ በ20 ዓመት ውስጥ የአንድ ሰው ዕድሜ በማይሞላ ጊዜ በገና አፍርቶ አሽቶ ፍሬውን እያየን ነው። ስለ ሁሉም ነገር እግዚአብሔር ይመስገን። ማን ይመስገን? እግዚአብሔር ይመስገን። ይህን አሳይቶናል። በድጋሚ ወደ በገና ደርዳሪዎቹ እንሄዳለን። ረጅም የበገና ዝማሬ እየሰማን እንቆያለን።
ስማኝ አገሬ፣ ተው ስማኝ አገሬ፣ ስማኝ አገሬ፣ ተው ስማኝ አገሬ፣ ስማኝ አገሬ፣ በጌቴ ሴማኒ ባታክልቱ ቦታ ለእኛ ሲል ጌታችን በዓለም ተንገላታ፣ በዓለም ተንገላታ፣ አዳምና ሔዋን ባጠፉት ጥፋት እኛም ነበረብን የዘላለም ሞት፣ የዘላለም ሞት። መስቀል ተሸክሞ ሲወጣ ተራራ ይገርፉት ነበረ ሁሉም በየተራ፣ ሁሉም በየተራ፣ አሳ አትብሉ ብሎ ቄሱ ሲራገም አሳማ ይበላል በሁዳዴ ጾም፣ በሁዳዴ ጾም። የተጠበሰ ዓሣ ይሸታል እጃችሁ። እናንተ ሰዎች አሳማ በላችሁ፣ አሳማ በላችሁ፣ መለስ ቀለስ ብላ አየችው ቀሚሷን እረሳችውና ባፈር መለወሷን፣ ባፈር መለወሷን። በስምንተኛው ሺህ በተልከሰከሰው ቤተክርስቲያን ይስማል አይጣሉም ከሰው፣ አይጣሉም ከሰው። ሰርቼ ሰርቼ አዳራሽ ከልፍኝ በማለቂያው ጊዜ ላፈርሰው ሆንኩኝ፣ ላፈርሰው ሆንኩኝ። እስከዚያው ድረስ ነው ሲሶ ማረሳችን። እንገባው የለም ወይ በየመሬታችን፣ በየመሬታችን ኩደን ከዳዊቱን ከትፈት በሰው እስኪ በላ ሞቱን አያውቅምና ሰው፣ አያውቅምና ሰው። ሰው ከሶኛል አሉ ቆሞ አደባባይ። እውነት ነውር ሆኖ ሊያስቀጣኝ ነው ወይ፣ ሊያስቀጣኝ ነው ወይ? ሸንበቆ ግርግዳ ማገር ከመቁረጥ ማዘን ቤት ይሰራል የማይናወጥ፣ የማይናወጥ። ሸማኔው ሰውዬ ችግር ሳይገባው አንድ አርብ ቢኖረው ለስጋ ሸጠው፣ ለስጋ ሸጠው። ሲጓዙ ብታይ ኧረ አባይን በእግር ትጓዛለህ ወይ፣ ትጓዛለህ ወይ? ስማኝ አገሬ፣ ተው ስማኝ አገሬ፣ ስማኝ አገሬ፣ ተው ስማኝ አገሬ፣ ስማኝ አገሬ። ዘበንቲአሃ ለቤተ ክርስቲያን ተጸፋይከ በውስተ አምድ ከመ ትቀድሳ በደምከ ክቡር ዘበንቲአ ዝጋታ ተመዋቅርት ጾረ ወተአገሰ ዘአልቦ ዘአበሰ አምላክ ዲበ ዕፀ መስቀል ተሰቅለ። ስቀለው ስቀለው እያሉ አይሁድ ባንተ ላይ ተማማሉ። እውነተኛው ዳኛ አንተ ሆነህ ሳለ የጲላጦስን ፍርድ ፍቅር ተቀበለ። ጌታ ይቅር በለን፣ ጌታ ይቅር በለን፣ ምንም ብንበድል የእጆች ስራ ነን። ምንም ብንበድል የእጆች ስራ ነን። ተጠማው ተጠማው እያለ በቀራንዮ ላይ መስቀል ላይ ሆነህ የአፍላጋት ጌታ አንተ ሆነህ ሳለ ሆምጣጤ አጠጡ ሳለ ተቸግረ ማን መታ ንገረኝ እያሉ ፊቱን እየጸፉ ሲሳደቡ ዋሉ። ምንም አልመለሰ ምነውም አላለ ሕማሙን በትዕግስት አውቆ ተቀበለ። ምራቅ እየተፉ ፊት ላይ ሲሰድቡ ሲሰድቡ ስትሰቃይ ምንም ሳትመልስ በፍቅር አየሃቸው በመስቀል ሰቀሉ ወደ ሞት ክላቸው። ጌታ ይቅር በለን፣ ጌታ ይቅር በለን፣ ምንም ብንበድል የእጆች ስራ ነኝ። ምንም ብንበድል የእጆች ስራ ነን። ይቅር ባይ ነህና መሐሪ ትሕትና ፍቅር አስተማሪ ጠልተው ለሰቀሉ ለተጉት በፊቱ ምሕረትን መከራህን ሳስብ ስቃይህን ስትለይ እንደዋልክ እርቃንህን ነፍሴ ተጨነቀች እጅጉን አዘነች፣ ፍዳና በደሏን እያሰላሰለች። ጌታ ይቅር በለን፣ ጌታ ይቅር በለን፣ ምንም ብንበድል የእጆች ስራ ነን። ምንም ብንበድል የእጆች ስራ ነን። ጌታ ሆይ አይሁድ አርማጽያን ሰቀሉ የዓለም መድኃኒት የዓለም ሲሳይ ሰቀሉ የዓለም መድኃኒት የዓለም ሲሳይ ሰቀሉ የአዳም በደል አደረሰ አንተን ለመሰቀል። የሔዋን ስህተት አበቃ ለሞት። ቸሩ አባት የሔዋን ስህተት አበቃ ለሞት። ቸሩ አባት ንጹሕ ክርስቶስ ሆንክ ወንጀለኛ ብለህ ስለኛ መስቀል አሸክመው አስረው ገረፉህ እያዳፉህ መስቀል አሸክመው አስረው ገረፉህ እያዳፉህ ግብዞች እንደ ራሳቸው መስሏቸው ምራቅ የተፉ በፊት ቀለዱ አንተ ሊጎዱ ምራቅ የተፉ በፊት ቀለዱ አንተ ሊጎዱ። እጅና እግር በችንካር ተመታ የዓለም ጌታ የእሾህ አክሊል ደፋ ጎንህ ተወጋ አልፋ ኦሜጋ የእሾህ አክሊል ደፋ ጎንህ ተወጋ አልፋ ኦሜጋ በመስቀል ላይ ተጠማ ስትል ታላቅ በደል ሐሞትና ከርቤ ሰጡ ቀላቅለው ጠጣ ብለው ሐሞትና ከርቤ ሰጡ ቀላቅለው ጠጣ ብለው ይቅር ባይ ግልጽ በደላችን ሁሉ ሳታይ አንተው ይቅር በለን በእኛ ሳትከፋ እንዳንጠፋ አንተው ይቅር በለን እንዳንጠፋ። የአብርሃም አምላክ የይስሐቅም ቤዛ የአብርሃም አምላክ የይስሐቅም ቤዛ ወገኖቹን ሁሉ በራሱ ደም ገዛ ወገኖቹን ሁሉ በራሱ ደም ገዛ። የሐሰት ምስክር አቆመው ከሰሱት የሐሰት ምስክር አቆመው ከሰሱት በሞት እንዲቀጣ ሁሉ ፈረዱበት በሞት እንዲቀጣ ሁሉ ፈረዱበት። ጲላጦስ ገረፈ በሰንሰለት አስሮ ጲላጦስ ገረፈ በሰንሰለት አስሮ ከሮማዊው መንግስት እንዲኖር ተፋቅሮ ከሮማዊው መንግስት እንዲኖር ተፋቅሮ ድንግል አልቻለችም እንባዋን ልትገታ ድንግል አልቻለችም እንባዋን ልትገታ እያየች በመስቀል ልጇ ሲንገላታ እያየች በመስቀል ልጇ ሲንገላታ በብርሃን ዙፋን ላይ የቆሙት እግሮቹ በብርሃን ዙፋን ላይ የቆሙት እግሮቹ በችንካር ላይ ቆሙ ምንም አልሰለቹ። በችንካር ላይ ቆሙ ምንም ሳይሰለቹ የብርሃን አክሊል ለሰማዕት ያደለ የብርሃን አክሊል ለሰማዕት ያደለ የእሾህ አክሊል ደፍቶ ቀራንዮ ዋለ። የእሾህ አክሊል ደፍቶ ቀራንዮ ዋለ።
መጽሐፈ ሳሙኤል ቀዳማዊ ምዕራፍ 16 ከቁጥር 22 ጀምሮ፣ እንዲህም ሆነ ከእግዚአብሔር ዘንድ ክፉ መንፈስ በሳኦል ላይ በሆነ ጊዜ ዳዊት በገና ይዞ በእጁ ይመታ ነበር። ሳኦልንም ደስ ያሰኘው ያሳርፈውም ነበር፣ ክፉ መንፈስም ከእርሱ ይርቅ ነበር ይለናል። ሁለት ነገሮች፣ ሳኦል እረፍት ያገኝ ነበር፣ ያርፍ ነበር። ከዛስ ክፉ መንፈስ ያስጨንቀው ነበር ወይስ ከእሱ ይርቅ ነበር? ከእርሱ ይርቅ ነበር። ስለዚህ በገና ፈዋሽ ነው። በገና ያሳርፋል። ደርዳሪዎቹ ሲደረድሩ ተመስጣችሁ የምትዘምሩ ነበራችሁ፣ እያነባችሁም ጭምር የምትዘምሩ ነበራችሁ። በገና ደርዳሪዎቹ ሲደረድሩ አብራችሁ የምትዘምሩም ነበራችሁ። ይሄ ዛሬ የምናየው በሰንበት ትምህርት ቤታችን ደረጃ እዚህ አውደ ምሕረት ላይ ያሉ የሰንበት ትምህርት ቤታችን መዘምራን በገና በመደርደር ቅድም እንዳልኳችሁ ከዓመታት በፊት በጣት የሚቆጠሩ ብርቅ የሆኑ በገና ደርዳሪዎች ኖረውን እዚህ ከደረስን ነገ ዓለማችን በአስጨናቂ ሁኔታ ውስጥ እያኖረችን ሰላም አጥተን ስንገባ ስንወጣ ከቤት ከስራ ከአካባቢ አንዳንድ ጊዜ ወደ ቤተክርስቲያን መተን ጭምር ሰላም የሚያሳጡ ነገሮችን ስንሰማ መረጋጋት ሲያሳጣን፣ ታዲያ በእያንዳንዳችን ቤት በገና ደርዳሪ የሚያሳርፈን እፎይ የሚያስብለን አያስፈልግም ትላላችሁ? አያስፈልገንም ወይ? የእነዚህ ሁሉ ልጆች ቤት እኮ በገና ሲደረደር የሚያስጨንቅ ሳይሆን የሚያስደስት መንፈስ ነው ያለው። የታደላችሁ ወላጆች በእውነት እነዚህ ልጆች ለዚህ ክብር ማብቃት መታደል ነው፣ መታደል ነው። በገና ሰሚውን ለመቀየር መጀመሪያ ደርዳሪውን ይቀይራል። የደርዳሪው ሕይወት ይለወጣል። ደርዳሪው ሲቀደስ የደርዳሪው ቅድስና ለሰሚው ቅድስና ይተርፋል። ዝማሬ እንደዚህ ነው። በቤተክርስቲያናችን የህብረት ዝማሬ የጋራ ዝማሬ በሚቀርብበት ጊዜ የጋራ ዝማሬ ሲቀርብ ሰሚዎቹ ብቻ ዘማሪዎቹ ብቻ ሳይሆኑ ሰሚዎቹም ጭምር ይባረካሉ፣ ይፈታሉ፣ ነፃ ይወጣሉ። የሐዋርያት ሥራ ምዕራፍ 16 ከቁጥር 25 ጀምሮ ያለ ቃል እንዲህ ይለናል። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞቹም ያደምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒ ደጆች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ ይላል። አሁን ይህንን ማንሳት የፈለግኩት ጳውሎስና ሲላስ ታስረው በአንዲት መተታም መበለት ምክንያት ታስረው ያሳሰሯቸው ሰዎች ለጠባቂው እነዚህ ሰዎች ከዚህ ማሰሪያ እንዳይወጡ አጥብቀ ጠብቃቸው ተብለው ጳውሎስና ሲላስ በወህኒ ገቡ። የወህኒ ጠባቂ እንደ ሌሎቹ ሰዎች ፊተኛው ማሰሪያ ማጎሪያ ክፍል ሳይሆን ወደ ውስጥ አዝልቆ ሁለት ደጃፎች ያሉት ማሰሪያ ክፍል ውስጥ አስገብቶ ዘጋባቸው። መንፈቀ ሌሊት በሆነ ጊዜ ግን ሲላስና ጳውሎስ እግዚአብሔርን በዜማ ያመሰግኑ ነበር። የሚዘምሩት ሰዎች ሁለት ናቸው። አብረዋቸው የታሰሩ ወህኒውን የሞሉ ታሳሪዎች ግን እጅግ ብዙ ናቸው። ሁለቱ ሲዘምሩ ከሁለቱ ዝማሬ የተነሳ የወህኒው መሰረት ሲናወጽ የምድር መንቀጥቀጥም ጭምር ሲሆን እኒያ እስረኞች የምድር መናወጡን ሲያዩ ዝማሬውንም እየሰሙ በወህኒ ቤት ውስጥ አብረዋቸው ነበሩ። ታሳሪዎቹ በሁለቱ ዘማሪዎች፣ በሁለቱ ሐዋርያት፣ በሁለቱ አገልጋዮች በግፍ በታሰሩት በሲላስና በጳውሎስ ምክንያት የሰሙት ዝማሬ የሁሉም እስራት ከእጃቸው ላይ እንዲፈታ ሁለቱ የዘመሩ ሰዎች ምክንያት ሆኑ። ቅድም እንዳልኳችሁ የሁለቱ ሐዋርያት ቅድስና፣ የሁለቱ ሐዋርያት ንጽህና፣ የሁለቱ ሐዋርያት ዝማሬ፣ ያለ ወንጀላቸው የታሰሩት ሐዋርያት በወንጀላቸውም ጭምር የታሰሩ እስረኞች ሰምተዋቸው በሰሙት በዚያ ዝማሬ የሁሉም የእጅ ማሰሪያዎች፣ የእግር ብረቶች፣ ሰንሰለቶች ተበጣጥሰው ወደቁ። የወህኒው መሰረት እስኪናወጽ ድረስ ታላቅ ድምፅ ተሰማ። በዚህ ሁኔታ የሁሉም እስራት ተፈተው ነፃ ሆኑ። ወህኒውን ለቀው ግን አልወጡም። ያ የወህኒ ጠባቂ እስረኞቹ ሁሉ ያመለጡ መስሎት ሲገባ ደጃፉ ተከፍተው ስላየ ደንግጦ በራሱ ላይ ሰይፍ ሲያነሳ ቅዱስ ጳውሎስ እኛ ሁላችን እዚህ በደህና አለን፣ በራስ ላይ አንዳች ነገር አታድርግ ሲል አስቆመው። ከዚህ የምንረዳው እኛ መዘመር ባንችል ሲዘምሩ ሰዎችን ስንሰማ ከተሰጣቸው ጸጋ የተነሳ ከስራት የሚያስፈቱ፣ ከተሰጣቸው ጸጋ የተነሳ ነፃ የሚያደርጉ፣ በረከት የሚያድሉ፣ የእግዚአብሔር ጸጋ በእነሱ ላይ አድሮ ፈውስ፣ መድኃኒት፣ መረጋጋት፣ ሰላም የሚያሰጡ ሰዎች ከቃሉም ክብር ለቃሉ ክብር ሰጥተው በተከበረ ሕይወት ውስጥ ሆነው እግዚአብሔርን የሚያመሰግኑ ሰዎች ቅድስናቸው በረከታቸው ከነሱ አልፎ ለሰሚያን ይተርፋልና በእውነት የሰማነው የተቀደሱ የአባቶቻችን የነ ዳዊትን የነ ዕዝራን በገና በእህት ወንድሞቻችን አማካኝነት ነውና በድጋሜ የነሱን በረከት ያድልልን። እኛም በሰማነው እግዚአብሔር ይባርከን።
የሰው ልጅ በኃይል ፈጽሞ አትመካ። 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 አንድ አምላክ አለና በኃይሉ ኃይልን የሚለካ። አንድ አምላክ አለና በኃይሉ ኃይልን የሚለካ።
ሶምሶን ከአምላክ ሲሰጥ እንጂ፣ ኃይል እንደ ሶምሶን ከአምላክ ሲሰጥ እንጂ። በጉልበት መመካት ለማንም አይበጅ። በጉልበት መመካት ለማንም አይበጅ። ሰናክሬም ቢነሳ በሕዝቅያስ ላይ፣ ሰናክሬም ቢነሳ በሕዝቅያስ ላይ፣ የደረሰበትን አልሰማህም ወይ? የደረሰበትን አልሰማህም ወይ? ጎልያድ በኃይሉ ዳዊትን ቢንቀው፣ ጎልያድ በኃይሉ ዳዊትን ቢንቀው፣ አዋረደው እንጂ ኃይሉ ምን ጠቀመው? አዋረደው እንጂ ኃይሉ ምን ጠቀመው? እንደ ዳታንና እንደ አቤሮን አይሆንም በግድ፣ አይሆንም በግድ። እንደ ዳታንና እንደ አቤሮን አይሆንም በግድ፣ አይሆንም በግድ። ተመርጦ ነው እንጂ ለክብር በአምላክ ፈቃድ፣ ተመርጦ ነው እንጂ ለክብር በአምላክ ፈቃድ። የሰው ልጅ በኃይል ፈጽሞ አትመካ። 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 አንድ አምላክ አለና በኃይሉ ኃይልን የሚለካ። አንድ አምላክ አለና በኃይሉ ኃይልን የሚለካ። ክህነትን ለአሮን ሕግንም ለሙሴ፣ ክህነትን ለአሮን ሕግንም ለሙሴ፣ ክህነትን ለአሮን ሕግንም ለሙሴ፣ ክህነትን ለአሮን ሕግንም ለሙሴ። ከሰው ሁሉ መርጠው ሰጧቸው ሥላሴ። ከሰው ሁሉ መርጠው ሰጧቸው ሥላሴ። የሰው ልጅ በኃይል ፈጽሞ አትመካ። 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 አንድ አምላክ አለና በኃይሉ ኃይልን የሚለካ። አንድ አምላክ አለና በኃይሉ ኃይልን የሚለካ።
ኃይል ሲገለጥ በሰማይ፣ ኃይል ሲገለጥ በሰማይ፣ አቤት ማን ይቆም ይሆን ከፊት? ማን ይቆም ይሆን? ማን ይቆም ይሆን ከፊት? ማን ይቆም ይሆን? አቤት ቀንደ መለከት ሲነፋ፣ አዋጅ ሲታወጅ በይፋ፣ ጻድቃን ሲጠሩ ለተድላ፣ ምን ይሆን የእኛ ተስፋ? ኃይል ሲገለጥ በሰማይ፣ ኃይል ሲገለጥ በሰማይ፣ አቤት ማን ይቆም ይሆን ከፊት? ማን ይቆም ይሆን? ማን ይቆም ይሆን ከፊት? ማን ይቆም ይሆን? አቤት መላእክት ሰማዩን ሲያርሱት፣ ቀድመው ሲሰሙ መባርክት፣ ያልታየና ያልተሰማ ድምፅ ሲሰማ ከራማ፣ ኃይል ሲገለጥ በሰማይ፣ ኃይል ሲገለጥ በሰማይ፣ አቤት ማን ይቆም ይሆን ከፊት? ማን ይቆም ይሆን? ማን ይቆም ይሆን ከፊት? ማን ይቆም ይሆን? አቤት ሰባቱ ነፋስ ተገልጠው ምድርን ሲያውኳት ቀዝፈው፣ ሲታዘዝ የባህር ሞገድ ምድሪቱን ሊከድናት ለፍርድ፣ ኃይል ሲገለጥ በሰማይ፣ ኃይል ሲገለጥ በሰማይ፣ አቤት ማን ይቆም ይሆን ከፊት? ማን ይቆም ይሆን? ማን ይቆም ይሆን ከፊት? ማን ይቆም ይሆን? አቤት ሲጠሩ ጻድቃን ቅዱሳን፣ መልካም የሰሩ ብሩካን፣ በምድር የዘሩ ትሩፋት ሲያቀርቡ ለአምላክ ስብሐት፣ ኃይል ሲገለጥ ሲገለጥ በሰማይ አቤት ማን ይቆም ይሆን ከፊት? ማን ይቆም ይሆን? ማን ይቆም ይሆን ከፊት? ማን ይቆም ይሆን? አቤት ኃጥአን ግን ለፍርድ ሲጠሩ በጨለማ ዓለም ሊቀሩ የማይጠግብ ዋይታ ሆኖ መዋረድ ይሆናል አዝኖ። ኃይል ሲገለጥ በሰማይ፣ ኃይል ሲገለጥ በሰማይ አቤት ማን ይቆም ይሆን ከፊት? ማን ይቆም ይሆን? ማን ይቆም ይሆን ከፊት? ማን ይቆም ይሆን? አቤት ሲጠሩ ጻድቃን ቅዱሳን መልካም የሰሩ ብሩካን በምድር የሰሩ ትሩፋት ሲያሰሙ ለአምላክ ስብሐት። ኃይል ሲገለጥ በሰማይ፣ ኃይል ሲገለጥ በሰማይ አቤት ማን ይቆም ይሆን ከፊት? ማን ይቆም ይሆን? ማን ይቆም ይሆን ከፊት? ማን ይቆም ይሆን?
ቤት ባይኖረኝ በደጅ ባድርም ቀንና ሌሊት ወኔ አርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። መሰናክል ለእጆች አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይም በቀን አይተኩሰኝም፣ ያጋንንትም ኃይል አያስፈራኝም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። ነፍሴን ጠበቃት ከጠላት ወጥመድ፣ ጌታዬ መራኝ በጽድቅ መንገድ። መውጣት መግባቴን እየጠበቀ ለዚህ አበቃኝ እርሱ ባወቀ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። የሰማዩን ጠል እታገሳለሁ፣ ሰው ከጨከነ ምን እሆናለሁ? ሌሊት በድብቅ ለሚጎበኙኝ ለጻድቃኑ ግን አምላክ ይስጥልኝ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። እንቅልፌን ባርኮ የሰጠኝ ጌታ፣ በዓለም ሐሳብ ሳልንገላታ፣ የዕለት ምግቤንም ላልነሳኝ ፍጹም፣ ምስጋና ላቅርብ እስከ ዘላለም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም።
ከንቱ ነኝ የከንቱ ከንቱ ነኝ፣ ዋስትና መከታ እግዚአብሔር ካልሆነኝ፣ ተስፋ የሚሆነኝ ሕይወት የሚሰጠኝ እግዚአብሔር ብቻ ነው የሚያስተማምነኝ። አምላኬ ብቻ ነው የሚያስተማምነኝ። እኔ ንጉሥ ነበር በክብር ያጌጥኩኝ፣ ሁሉን በምድር ላይ በጥበብ ፈጸምኩኝ። የዚህ ዓለም ደስታ ምንም አላዋጣኝ፣ በመጨረሻው ቀን በሞት ተወሰድኩኝ። በመጨረሻው ቀን በሞት ተወሰድኩኝ። ከፀሐይቱ በታች አዲስ ነገር የለም። ሰዎች ይደክማሉ እስከ ዘለዓለም። ጥበብን ፍለጋ ደክሜ ነበረ፣ ሁሉም ከንቱ ሆኖ በመቃብር ቀረ። ሁሉም ከንቱ ሆኖ በመቃብር ቀረ። ከኔ አስቀድመው የከበሩ ሁሉ አፈር ተጭኗቸው ከመቃብር ዋሉ። እብደትና እውቀት ሁሉን አወኳቸው። ምንም ቋሚ የለ ሁሉም ከንቱ ናቸው። ምንም ቋሚ የለ ሁሉም ከንቱ ናቸው። ከንቱ ነኝ የከንቱ ከንቱ ነኝ፣ ዋስትና መከታ እግዚአብሔር ካልሆነኝ፣ ተስፋ የሚሆነኝ ሕይወት የሚሰጠኝ እግዚአብሔር ብቻ ነው የሚያስተማምነኝ። አምላኬ ብቻ ነው የሚያስተማምነኝ። ልቤን የሰጠሁት ተስፋ የጣልኩበት አልጨበጥ ብሎኝ አለሁኝ በጭንቀት። የጥበብ ለትካዜ ሰጠኝ። እኔ በዚህ ምድር እጅግ ጎስቋላ ነኝ። እኔ በዚህ ምድር እጅግ ጎስቋላ ነኝ። ልቤን ፈተንኩት በደስታ ብዛት፣ የዚህን ዓለም ለውጥ ጣዕሙን አልቀመስኩት። ሳቅም በልቤ ውስጥ ይፍለቀለቅ ነበር። ሁሉም ከንቱ ሆነ ገብቶ ከመቃብር። ሁሉም ከንቱ ሆነ ገብቶ ከመቃብር። ከንቱ ነኝ የከንቱ ከንቱ ነኝ፣ ዋስና መከታ እግዚአብሔር ካልሆነኝ፣ ተስፋ የሚሆነኝ ሕይወት የሚሰጠኝ እግዚአብሔር ብቻ ነው የሚያስተማምነኝ። አምላኬ ብቻ ነው የሚያስተማምነኝ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ከፊቴ ናትና ኃጢአቴ ሁልጊዜ፣ ተውጫለሁ እኔስ ባዘን በትካዜ፣ ባዘን በትካዜ። በፊት ክፋትን አድርጌያለሁ እኔ፣ ምንም ጽድቅ አልሠራሁ በሕይወት ዘመኔ፣ በሕይወት ዘመኔ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ከፊት መቅበዝበዝ መሰደድ ፈለኩኝ፣ ኃጢአት ከኋላዬ እያሳደደችኝ ወዴት እሄዳለሁ? መሸሸጊያም የለኝ። ምሕረት መጠጊያ ዋሻ ካልሆነችኝ፣ ዋሻ ካልሆነችኝ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። የተሰባበረ አጥንቴ እንዲጠገን በምሕረትና በቸርነት ዳሰኝ፣ በቸርነት ዳሰኝ። የቀና መንፈስን አድስ በልቤ ውስጥ፣ ነፍሴ በእሽታ በተስፋ ትለወጥ፣ በተስፋ ትለወጥ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ቅዱስ መንፈስህን ከኔ ላይ አትውሰድ፣ በንስሐ ድኜ በተስፋ እንድላመድ፣ በተስፋ እንድላመድ። አቤቱ ንጹሕ ልብ ፍጠርልኝና በደስታ ልስከር፣ በፍቅር ልጽናና፣ በፍቅር ልጽናና። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ውካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የልቦናዬ ዓይን ፈጽሞ ታውሯል። ዓይኔን ፈውስልኝ በርጤሜዎስ አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በውስጤ እየታየኝ ሲምረኝ ጌታዬ፣ በውስጤ እየታየኝ ሲምረኝ ጌታዬ። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ሁካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። አንተን አይሰማህም ይሉኛል ብዙዎች፣ በኃጢአት ሰንሰለት ታስረህ አልተወት። ስለዚህ አትልፋ፣ ሲኦልን ጠብቃት። እንደዚህ ቢሉኝም ጮኻለሁ ሳልታክት። እንደዚህ ቢሉኝም ጮኻለሁ ሳልታክት። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ሁካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የከበበውን ሰው ገደል በሉ እያለ፣ በደሌም በደሙ ዋጋ የከፈለ፣ ስለኔ የሞተው ኢየሱስ ይመጣል። የልቦናዬን ዓይን ገልጦ ያሳየኛል። የልቦናዬን ዓይን ገልጦ ያሳየኛል። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ሁካታ ጉርምርምታ መሃል የክርስቶስ ድምፁን በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በግልጽ እየታየኝ ሲምረኝ ጌታዬ፣ በውስጤ በደልስ ሕይወቴ ዝላለች፣ በአምላኬ ቸርነት ሕይወት ካላገኘች፣ በአምላኬ ቸርነት ሕይወት ካላገኘች። ነኝ ስውር ምስኪን ከሩቅ የሰማሁት የጌታዬ ድምፁን ከብዙ ካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነን በመከራ ጊዜ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።